بسم الله، الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين والتابعين لهم بإحسان إلى يوم الدين። አሎ፣ ይሰማል? ትንሽ አሁን አሎ፣ አሁን የማለት የምንፈልገው ምንድን ነው? አሁን ይሄ ሁሉ የምንጫጫበት አሁን ያረፈርንበት የሚገርም ነገር በጣም የሚያሳዝን ነገር ነው። አሳዝኖኛል በጣም። በአህለ ሱና ወልጀማዓ ዙሪያ አንድ ከዛ አንድ ከዚህ እየተባለ በጣም ብዙ ሰዓት መውሰዳችን በጣም ገርሞኛል። ይሄ ሁሉ የማን ልጅ ነው? ውስጥ አህለ ሱና ወልጀማዓ አሻሪያ ማቱሪዲያ ሀበሻ ላይ ኢትዮጵያ ላይ በአጠቃላይ ሌላውን ተውና ከ1400 ዓመት በላይ ይሄ ሁሉ ያስተማረው ማን ነው? አሻሪ ማቱሪዲያ ነው። አገራችን ላይ በመዝሀብ በኩል ሐነፊና ሻፊዒ ነው የነበረው፣ ሌላ ምንም ያልነበረም። አሁንም በኪታብ ደረጃ በኩቱብ ደረጃ ከድሮ አንስቶ እስካሁን ድረስ አህሉ ሱና ወልጀማዓ ማን እንደሆነ የተገለጸ ከርማ ወደዛ ኪታብ ተመልሳችሁ ማየት አለባችሁ ነው። የሀገራችን ዑለማ ሁላ ሙፍቲዎች ሁሉ ፈትዋ ሰጥተውበታል። አህለ ሱና ወልጀማዓ አሻዕርያና ማቱሪዲያ ሀገራችን ላይ የምናውቀው እስከ ዛሬ ድረስ ማለት ነው። እነዚህ እስላማ የሉ የሚባል ከሆነ ይሄ ሁላ ከየት ነው የመጣ ሊባል ነው፣ አስቸጋሪ ነው። በለምን እንጨቃጨቃለን? አይናችሁን ሸፍኑና እናሞኛችሁ አይባልም እዚህ ላይ ማለት ነው። ይህንን ተወው። በዚህ በሰፊው እንጠያየቅበት ከተባለ ትልቅ ያው መድረክ ያስፈልገዋል ማለት ነው። ስለዚህ አንዱ ይሄ ነው። ሁለተኛ ይሄ በየቦታው የተቀማ መስጊድ አሁንም ቢሆን አናቂ መስፈርት መቀመጥ አለበት። እዚህ ሰናይ ላይ ለምን ነው መስጊድ የሚያስለቅቀው? የመስጊድ ኢማም የሚገደለው ለምንድን ነው? የአቂዳ እኮ ልዩነት ስላለ ነው። ይህ ቀላል ነገር ተደርጎ መታየት የለበትም ነው የምለው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
የተከበራችሁ የመድረክ መሪዎችና ተሳታፊዎች፣ እንደኔ እዚህ የተሰበሰብነው የመተዳደሪያ ደንቡ ላይ ለዑላማዎቹ ግብአት ለመስጠት ስለሆነ በግብአቱ ላይ አተኩረን የሌላውን ጉዳይ በቀጣይነት እነሱ በሚያስቡት ሁኔታ እንዲሄድ ማሳሰቢያ መስጠት እወዳለሁ። እኔ ከአዲሱ የመጅሊስ አመሰራረት የሃይማኖት ማህበራትና ፋውንዴሽን ላይ የመጅሊሱ ተግባራትና ዓላማ ከሚለው ላይ የአዲስ ማን ነው የሃይማኖት ማህበራትና ፋውንዴሽንን መመዝገብና ፍቃድ መስጠት መቆጣጠር የሚለው መግባት አለበትና ይሄ እንደ point ቢያዝ ያልተካተተና መሰረታዊ የሆነ ጉዳይ ስለሆነ የኢትዮጵያ ሙስሊሞችን በተለያየ የኢኮኖሚ ማህበራት፣ በሲቪክ፣ በልማት ሊያገለግል የሚችሉ ነገር ሰዎችን ማህበራቶችን ማደራጀትና ፍቃድ መስጠትና መቆጣጠር ይሄ አልተገለጸምና ቢያዝ። ሁለተኛ እዚህ በ22 ሰዎች በተጨማሪ ታለ ምርጫ የሚመጡ ተለያዩ ሀሪማዎችና ተወካዮች የሚል አለ። ለዛ ልዩ መስፈርት ቢጸድቅለትና ቢቀመጥለት ዝም ብሎ ልቅ ነውና በምን መስፈርት ነው የሚመረጡት፣ እንዴት ነው የሚመረጡት፣ ምን ስለሆነ ነው የሚለው እሱ ቢጠቃለል አንቀጽ 14 ላይ 22ኛው ማነው አንቀጽ 14 ላይ ነው ያለው። እንደዚሁ ሌላ የስራ አስፈጻሚዎችን በተመለከተ የሚወገዱበት ወይም ጥፋት በሚያጠፉበት ጊዜ የሚወገዱበት መስፈርትና ሁኔታዎች ተቀምጠዋል። እንደዚሁም ማዕሱም የለምና ዑለማዎችም በተመሳሳይ ሁኔታ ችግር በሚፈጥሩበት ጊዜ እንዴት ይታረማሉ፣ እንዴት ይወገዳሉ የሚለው መስፈርት አልተቀመጠ መተዳደሪያ ደንቡ ላይ ያ መጠቃለል አለበት። እንደዚሁ የመዋቅሩን በተመለከተ መዋቅሩ እታች የስራ አስፈጻሚው ቀጥታ ለተጠሪነቱ ለጠቅላላ ጉባኤ መሆን አለበት። እዚህኛው ላይ ያለው እታች በጣም አራተኛ ደረጃ ወርዶ ነው ያለው፣ እሱ ቢታረም። በተመሳሳይ ደረጃ ቀጥታ የሚመጡት ኦዲቲንና የዑለማዎች ምክር ቤት የስራ አስፈጻሚ በአንድ መስመር ላይ ተያይቶ ተጠሪነቱ ለጠቅላላ ጉባኤ ነው መሆን ያለበት። ሶስተኛ፣ በአንድ መዋቅር ላይ፣ በአንድ ሀይከል ላይ፣ በአንድ ድርጅት ላይ ሁለት አይነት ጉባኤዎች ለምን ተፈለጉ? እሱም ቢስተካከል። የጠቅላላ ምክር ቤቱ ጉባኤ አለ፣ እዚህ ደግሞ የዑለማዎች ጉባኤ የሚል አለ። በአንድ ሀይከል ላይ፣ በአንድ ድርጅት ላይ ሁለት ጉባኤ የለምና ይሄ ቢታረም ብዬ አስባለሁ። ሌላው እንደዚሁ የአንቀጽ 10 ላይ የመጅሊስ ዓላማና ተግባር ላይ የህትመትን ስራዎችና በተለይም የቁርአን ማዳረስ በተመለከተ፣ ህትመትን በተመለከተ ራሱን የቻለ ተግባርና ዘርፍ ሊኖረው ይገባል ብዬ አስባለሁ። እንደዚሁ እዚህ አንቀጽ 3 ላይ መሰረታዊ መርሆች የሚባለው ላይ አሁን ቤቱን እያጨቃጨቀ ያለው አህለሱና ወልጀማዓ ከመባል ይህ ተቋም በዋነኝነት ብቃት ባላቸው አሊሞች የሚመራ የሙስሊሞች ማህበራዊ ተቋም ነው በሚል ሙስሊሞች በሚለው እንቁም እና የሙስሊሞች ሃይማኖታዊ ተቋም ነው በሚለው ቢቆም በቂ ነው። ሃይማኖታዊ ተቋም ነው የሚለው ላይ እንቁምና ሁላችንም ሙስሊም በሚለው መሰብሰብ አለብን። ከዚህ ውጭ ባንሄድ ሌላውን ትንታኔና ስራዎች ለዑለማ ምክር ቤት የዑለማዎች ስራና ብሁስ ላይ እዛ ላይ ቢገባና ዑለማዊ ትብብር ላይ የተለያዩ ላይ መተንተን ማስቀመጥ ይቻላልና ወደዛ ቢመለስ የሚል አለኝ። እንደዚሁ ከዚህ ቀደም የተነሳ ነው መስፈርቶች ለዑለማዎች፣ ለሙፍቲዎች፣ ለምናምን መስፈርቶች በተጨማሪ ቢቀመጡ የተሻለ ነው፣ ግልጽ በሆነ መንገድ ማለት ነው። ያ ለወደፊት ለሚመጡ ሰዎች፣ ለሚሰሩ ሰዎች ያግዛቸዋል። ስለዚህ ሌሎች በጣም ወሳኝ የሆነው የሀይከሉ ከታች ወደ ላይ ወይም ከላይ ወደ ታች የሚለው በጣም ወሳኝ ነው። አንደኛ እኛ መነሻችን የሙስሊሙ ማህበረሰብ መነሻ መስጂድ ነው። መስጂዶች ሊታለፉ አይቻሉም። መስጂድ ውስጥ ያለው ማህበረሰብ ነው። የኢትዮጵያ ሙስሊሞች ሽኡን ወይም ሁኔታዎችን ሊያደራጅ የሚችል ሀይከል ስለሆነ ያንን በተመለከተ መነሻው መስጂዶች ሆነው ከመስጂዶች እዛ መስጂዶች ላይ እኮ አሊሞችም አሉ፣ አኢማዎች አሉ፣ ምሁራኖች አሉ፣ ወጣቶች አሉ፣ ሴቶች አሉ። ሁሉንም ያቀፈ የሙስሊሙ ሽኡን የምናደራጅበት ከመስጂድ ያለ ለጥቀን ወረዳውን እናደራጃለን፣ ለጥቀን ዞን እያለ ወደ ላይ መደራጀት ስላለበት ወደ ታች የሚለው ነገር አሁን 3 ዓመት ላይ ባየነው በጣም በሚያሳዝን ሁኔታ፣ ይገባኛል፣ አንድ ደቂቃ ላይ፣ በሚያሳዝን ሁኔታ አንድ ፌዴራል ላይ ያለ የመስጂድና አውቃፍ ሼክ ወይም ዓሊም ቀጥታ ደብዳቤ ለአንድ ቀበሌ አንድ መስጂድ ላይ ቀጥታ በደብዳቤ መጻፍ፣ ህዝቦቹ ላይ ውሳኔ መስጠት፣ ይሄ ጣልቃ ገብነትና ፌዴራሊዝም ያላገናዘበ የሀገራችንን የብሔር ብሔረሰቦችና የሀገራችንን የፌዴራሊዝም ስርዓት በጣም የተጋጨ፣ ከህብረተሰቦች ፍላጎት ውጭ የወጣ ስለሆነ ይሄ የማይታሰብ ስለሆነ ከታች ወደ ላይ ሆኖ ፌዴራሊዝም ስርዓትን ያማከለ አወቃቀር መሆን አለበት። ሌላው የክልሎች መጅልሶችን እዚህ ላይ እንዳየሁት የክልል መጅልሶች መብትና የክልሎች መጅልሶች የተሰጠ መብት በግልጽ የሚታይ አይደለም እና እሱም ከመተዳደሪያ ደንቡ ላይ ቢካተት የሚል አለኝ። ወሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ።
ሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። አመሰግናለሁ። አዎ፣ እሺ፣ እኔ ምንድነው ከእንትን ነው የምነሳው። ቅድም ማን ያጽድቀው የሚለው ነገር እንዲሁ ነካ አድርጌው አልፋለሁ። ለእኔ የመጨረሻ ነጥብ ነው። አያሌው እንዳነሳው አንድ ቡድን ራሱ ያዘጋጀውን ሰነድ ራሱ አያጸድቅም። ይሄ በየትም ሀገር በየትም አሰራር ተሰርቶ አይታወቅምና ከዛ አንጻር መታየት ያለበት ጉዳይ ነው። ስልጣኑም የለውም። መተዳደሪያ ደንብ፣ ጊዜያዊ መተዳደሪያ ደንቡ የ26ቱም ማዘጋጀትና ማስጸደቅ ነው እንጂ ይሄ ስልጣን የለውም። ሌላ ማዕከላዊነት ከታች ወደ ላይ ተብሏል። እኔ ምንድን ነው? እኛ እኮ ሙስሊሞች የኸሊፋ ስርዓት የፖለቲካ አስተዳደር ኸሊፋው ፖለቲካውን ተውት፣ ዲን አይደለም፣ ፖለቲካውን ኸሊፋዎቹ እየሾሙ ይሄን ነው የምንመኘው። ውስጡ ይሄ የሚመኝ ማህበረሰብ ዲኑን በተመለከተ ጉዳይ ላይ ከላይ ወደታች አይሄድም፣ ከታች ወደ ላይ ነው፣ አይ ዲሞክራሲ ፌዴራሊዝም ነው ብሎ አስተሳሰብ ማምጣት እስልምናችንን እንደገና መፈተሽ ያለብን ይመስለኛል። ሌላ የስልጣን ምንጭ ማን ነው? ህዝቡ ነው ለዑለሞች ስልጣን የሚሰጠው ወይስ ሃይማኖቱ ነው ለዑለሞች ስልጣን የሰጣቸው? የስልጣን ምንጭ ከየት ነው ነው እኮ ዋናው ጭብጡ ይሄ ነው። የስልጣን ጭብጥ ከቁርአን ከሐዲስ ከላይ ነው የሚወርደው። ስልጣን የሰጣቸው እኮ ወራሾች ናቸው ያለው ሐዲሱ ነው እንጂ እኔ ተሰብስቤ አይደለም ለእናንተ ስልጣን እየሰጠሁ ያለሁት። እና ይሄ መሰረታዊ fallacy ነው። ዑለሞች ይሄን መወሰን ያለባቸው ዑለሞች ተሰብስበው ነው። ስለዚህ እዚህ ጋር ያለው ዑለማ ይሄን ግንዛቤ የተሰበሰብ ነው ካላወቁ ቅድም እንደተባለው የኢትዮጵያ እስልምና መሰረት ማለት የሃይማኖት መድረሳዎች በየሀገሩ ያሉት ዑለማዎች ተሰብስበው ይሄ ነገር ላይ በጭብጥነት ተይዞ ነው መወሰን ያለበት። ሌላ ምርጫ የተባለው እኛ ስልጣን የሚፈልግ ሰው አትስጡት እያላችሁ እየነገራችሁ ነው ያደግነው። እኛ ስልጣን ለሚፈልግ ሰው አይሰጥም ነው። መስጊድ ላይ እከሌ እወዳደራለሁ፣ ይሄ አስተሳሰብ ከየት የመጣ ባዕድ አስተሳሰብ ነው እና ይሄ በጣም የተበረዘ አስተሳሰቦች ወደ ዲኑ እያመጣን ነው እና የሆነ ፍላጎት ብቻ ስላለን ቅድም እንደተባለው የተወሰነ በክልል ያልተዋቀሩ ህጋዊ ያልሆኑ መጅሊሶች ገንጥለው የገቡ መጅሊሶች አሉ። እነሱ ያን ብቻ ስለሚያስቡ የሆነ አጀንዳን የሆነ ቡድን ብቻ ሀሳብ ለማስፈጸም ምርጫ ይሁን ማለት ይሄ እንደው no ልጨርስ ሀሳቤን። No, ሀሳብ መጨረስ መብት ነው፣ መብት ነው። Okay, no, ሌላ no, ዋናው ነገር አይደለም። ዋናው ነገር እኔ አንድ ለሁላችሁም ማነሳው ሼክ ቃሲም አንድ ማነሳው ሀሳብ አለ። No, እንደዳመጥ ሁላችንም መናገር መብት አለን። ነፃ ሰዎች ነን። By the way ይሄ ዲኑ የሰጠን መብት ነው። አንድ ነገር ሼክ ቃሲም አንድ ጥያቄ አለን።
አጀንዳ አትውጡ፣ በደንቡ ዙሪያ ተናገሩ።
አዎ በደንብ ዙሪያ ነው።
ቡድኖችን ግለሰቦችን የሚነኩ ነገሮች ተዋቸው።
መርሃባ።
ይሄ የታወቀ ነው።
ከመስጂድ ጋር
ሁሉንም ያስገባዋል በመስመር።
Okay ቀጥላለሁ። እኔ 26ቱን ዑለማ መጠየቅ የምፈልገው ጥያቄ አለ። ሙስሊሙ ኡማ አህለ ሱና ወልጀማዓ፣ እኔ አሊም አይደለሁም ይቅርታ አድርጉልኝ። አህለ ሱና ወልጀማዓ የሚባል ትርጉም ውስጥ የተገባው ሙስሊሙ ኡማ በታሪክ ሂደት ችግር ስላጋጠመው ዑለሞች ተሰብስበው አህለ ሱና ወልጀማዓ ብለው ዝርዝር አዘጋጁ። እኛም አሁን ችግር አጋጥሟል፣ ተመሳሳይ አይነት ችግር። በዛ ያንን ችግር ያንን define አድርገው ነው ያንን ችግር ያለፉት። እኔ አሁን ማሻአላህ አንድነት ሁላችንም የምንፈልገው ነው፣ ዋጅብ ነው። በጣም ጥሩ ነው። ተስማምታችኋል። 26ታችሁ 26 እዚህ ያለው ሰው ቢስማማ የሀገራችን ማህበረሰቡ ጋር ያለው ችግር ይፈታል ወይ? የቀልብ አንድነት እናመጣለን ወይ? ይሄ ጥያቄ አልተመለሰም። ቅድም እህታችን አንስተዋለች። የዑለማ ሰነድ መግባቢያ ሰነድ ነው። Memorandum of understanding ማለት ነው። ሁለት ቡድኖች የተለያየ ሀሳብ የነበራቸው ሰዎች አብረው ለመስራት ይህን ይህን እንተውና በዚህ በጋራ ነገር እንስማ ብለው ሰነድ አዘጋጁ። እሱን ሰነድ 26ታችሁ ተፈራርማችሁ ወደ ታች አውርዳችሁት በስልጠና መልክ በየሀገሩ ያለውን ቃልቻና ሸህ፣ ደረሳ፣ ኢማም አሰልጥናችሁ ህብረተሰቡን አንድ ሳታረጉ ስለምትመሰረቱት ተቋም ደንብ ማውራት ምን አይነት የሚሉት አካሄድ ነው? ይሄ ፖለቲካ ነው እየሰራን ያለ ነው። ይሄ ተውበት ማን ነው ማድረግ ያለብን? እና እኔ አሁንም real አንድነት የምንፈልግ ከሆነ ዑለማ ሰነድ መጀመሪያ ፈርሙ፣ ሁላችሁ 26ቱ ተስማሙ። መጀመሪያ አውርዱት በስልጠና መልክ። አጥፍተናል፣ በፊት ባልሆነ ነገር ህብረተሰቡን ስንከፋፍል ነበር። አንድ ነን፣ ስልጠና ስጡ። ድሮ አህባሽ ተብሎ ስልጠና እንደሚሰጠው ከዛ በኋላ ደንቡን ባለሙያዎች ይሰሩታል። ማንም ባለሙያ ይሰራዋል። ይሄ ከዛ ውጭ ያለ ነገር ፖለቲካ ነው እየሰራን ያለ ነውና አመሰግናለሁ።
ጉዳይ ላይ የመጀመሪያ ስብሰባ አይደለም። በርካታ ያለፉ ነገሮች አሉና በተለይም አንቀጽ 3 ላይ አህል ሱና ወልጀማ የሚለውን በተመለከተ ትናንትና እነ ዶክተር፣ እነ ሙፍቲ፣ እነ ሼክ ቃሲም፣ እነ ሐሰን ታጁ፣ እነ ሼህ ዑመር ኮምቦልቻ፣ እነ ሼህ መሐመድ ሐሚዲን ሌሎችም አሉ የሚባሉ በርካታ ዑለማዎች በዚህ ጉዳይ ላይ ተወያይተው ተነጋግረውበት አንድ ማሰሪያ አድርገውለት ትናንትና ሸራተን ላይ ተነቦ እንደውም ከአንድም ሶስት አይነት ሲጋ እንዲኖረው ተደርጎ ተነቦ አስታውሳለሁ። ሸራተን ላይ ሼህ ሁሴን ዛሬ እዚህ ላይ አልተሳተፉም እንጂ የገርጂ ኢማም እንዲህ አድርጋችሁ ከሰራችሁትማ በጣም ቆንጆ ነው፣ እንዲህ አልጠበቅኩም ነበር ብለው ያኔ ተጨብጭቦለት ያለቀና አህሉ ሱና ወልጀማ ማን ነው የሚለው የዑለማዎች የትብብር ሰነድ ላይ በትክክል ተቀምጧል። ዛሬ መጅሊሱ እዚህ ቦታ ላይ ብቃት ባላቸው ዑለማዎች የሚመራ የአህል ሱና ወልጀማ ሃይማኖታዊ ተቋም ነው የሚለው ተጠቅሷል። ይሄኛው መተዳደሪያ ደንብ ደግሞ refer ያደረገው ቁጥር 1 የዑለማዎች የትብብር ስምምነት ነው። ትናንትና እነ ሙፍቲ ሁሉ ሲጣሉበት የነበረ፣ ሼህ ዑመር ኮምቦልቻ ሲያናግራቸው እነ መሐመድ ሀጂ ሳኒ ሀቢብ በአቂዳ ጉዳይ ሲላቸው ክፉ አታናግረኝ ብለው እንደውም ወሃቢያን የመሰረተው ሀጂ ሳኒ እና አብዱራህማን ዩሱፍ ነው እያሉ የተናገሩት social media ላይ የሚሽከረከር ብዙ ቪዲዮዎች አሉ። ትናንትና በስፋት የተባለ የተነገረን ነገር የተቋጠረ ሙፍቲን ስንፈልጋቸው ከፍ እናደርጋቸዋለን ለአጀንዳ፣ ዶክተርን ስንፈልግ ከፍ እናደርጋለን። ሳንፈልግ ስንቀር ደግሞ እነዚህ የኢትዮጵያን ዑለማ አይወክሉም ብሎ የማንኳሰስ አይነት ነገር ሌላ ድብቅ አጀንዳ ካሌለው በስተቀር እኔ መመለስ ያለበት ከዛኛው ላይ ተቀድቶ እዚኛው ላይ የቅድም መቀመጥ ካለበት ሶስቱ እንደሆኑ ተቀምጧል። ያ መቀመጥ አለበት የሚለውን ማስረጽ እፈልጋለሁ። በሁለተኛ ደረጃ ደግሞ እዚህ ላይ ምናልባት ሁለተኛ ማንሳት የምፈልገው ከመጋቢት 17 እስከ 24 ድረስ መጅሊስ ላይ 26 ዑለማዎች የመንግስት ታዛቢ ባለበት አረቃቂዎች ባሉበት ተነጋግረው መጨረሻ ቃለ ጉባኤያቸው ላይ የፈረሙበት የወጣው ወደ 17 18 ዑለማዎች የፈረሙበት ይህንን ለህዝብ ካወያየን በኋላ እኛ እናጸድቃለን ብለዋል። እዛ ላይ ሙፍቲም ዶክተርም እነ ሼክ ቃሲምም ሁሉም የፈረሙበት ፊርማ አለ። ያንንም እንዲስተዋለው። ከዚያ ባሻገር ደግሞ ምርጫን በተመለከተ ምርጫ በሰለፎች በኢስላም ታሪክ ላይ በደንብ ያለ ቁልጭ ብሎ የመጣ ነው። እንደው አንድ ነሙዘጅ ለማሳየት እንኳን ነቢያችን በይዓቱል ዐቀበቱ ሳኒያ ላይ ከእናንተ መካከል ኑቀባዎችን 12 ሰው ምረጡልኝ ብለው ሶሃቦች አንሷሮቹ ተመራርጠው ያመጡት አለ። ዑስማን ኢብኑ አፋን ሲመረጡ ዑመር በተወጉበት ሰዓት ስድስቱን የመማክርት አህሉል ሐል ወልዐቅድ የሚባሉትን እነዚያን ሰዎች ሰብስበው ከእናንተ መካከል ኸሊፋ ምረጡ ብሎ በስተመጨረሻ ሶስቱ ለሶስቱ ሰጥተው አብዱራህማን ኢብኑ አውፍ ዑስማንና ዓሊይን ህዝብ ድረስ ሴቶች ድረስ ታች ወርደው ማንን ትመርጣላችሁ እያሉ ጠይቀው 3 ቀን ከዛም በላይ የፈጀባቸውን በስተመጨረሻ ላይ አምጥተው ዑስማንን ከኸሊፋነት እንደተመረጠና አሊን አላበለጡም ብሎ በእንዲህ አይነት መልኩ ብዙ ታሪኮችን ማንሳት ታሪክ ኢብን አልአሲርን፣ ታሪክ ካሚልን፣ እንደዚሁ ኢብኑ ጀሪር ጠበሪን ሌሎችንም ብናይ የኢስላም ታሪክ በስፋት ያሳያልና እነዚህ ነገሮች በደንብ ሊታሰብባቸው ይገባል። የሸራተኑን የ500 ዑለማ ዱዓት መሻይኽ ተሰብስቦ የሰበሰበውን ኃይል ማንኳሰስም እዚህ ቦታ ከእናንተ እኛ እንሻላለን ከማለት የተለየ መስሎ አይታየኝም። እድሉ ስለተሰጠኝ አመሰግናለሁ። ሰላሙ አለይኩም ወራህመቱላህ።
አለይኩም ሰላም ወራህመቱላህ።
እያጨቃጨቁ ጉዳዮች አሉ። መጨቃጨቅ የማይገባን ነገር እየተጨቃጨቅን ነው ያለ ነው። ሰነድን በማጽደቅ በተመለከተ ሰነዱ የሚጸድቀው በህዝብ እንጂ በዑለማዎችም የኛም 80 በተመረጠ እዚህ ውስጥ ባለ አካልም እንዳልሆነ ሊሰመርበት ይገባል። ምክንያቱም ሰነድ አውጪዎችም እናንተ፣ አጽዳቂዎቹም እናንተ፣ መራጮቹም እናንተ እንዳትሆኑ የዚህ እድል ህዝቡ አልሰጣቸው። ሰነዱ ይውረድ፣ ህዝብ ይወያይበት፣ ከዛ በኋላ ይጸድቃል። ሐሳብ ተሰብስቦ ይጽደቅ፣ ዑለማዎች ያጽድቁት የሚል አንዱ አካል ወስኖ ተናግረዋል። መሰብሰብ ቀላል ነበረ፣ ትንሽ ረዘም ባታረጉት ከመድረክ ባይረዝም። አይ በዑለማዎች መጽደቅ የለበትም ወደዚህ ያለው አካል ተወስኗል። ምንም እኮ ተወስኖ የገባ ጉዳይ ይመስላል አሁን ሐሳብ ሲሰጥበት ሰነዱ በዛ ጉዳይ ቢታይ፣ ነገር ግን ወደ ክልል ይውረድ ይላል ሰነድ ውስጥ አንዳንዶቹ የቀረቡ ሐሳቦች አሉ። ወደ ክልል ሲወርድ ግን ጥናት ያስፈልገዋል። ይውረድ እንኳን ብለን ብንስማማ፣ አንደኛ ክልል ሲወርድ ከ10 7%ቱ በግድ በጉልበት የተያዘ መጅሊስ እንጂ በፍትሃዊ የተያዘ መጅሊስ የለም።
በፍትሃዊ ተደራጅቶ እንደ ፌዴራል መጅሊስ ወይ እንደ አዲስ አበባ የተያዘ የለም። ክልሎቹ ላይ ሽፍጥ እየተሰራ ነው ያለው። ወደ ክልል ይውረድ ከተባለ ይሄ ሰነድ ፌዴራል መጅሊስ ወደ ክልል ኮሚቴ አዋቅሮ ወደ ክልል ወርዶ ሁለቱም አካል አዋቅሮ ነው መታየት መቻል ያለበት። ኮሚቴ አዋቅሮ አወያይ ኮሚቴ ወይ ወርዶ ማደራጀት አለበት ወይ ጠርቶ ማወያየት አለበት። በእንደዚህ መሆን አይችልም። ይሄ ብልጣብልጥ ጨዋታ ነው። አሽዓሪይን በተመለከተ ቅድም የተሰጠ አለ። አሽዓሪይ የተወለዱበት ሊያጨቃጭቀን አይገባም። 1111 ዓመትም የተወለደ ሰውን አላጨቃጨቀንም እኮ ችለናለን። አሽዓሪይ ላይ ልንጨቃጨቅ አይገባም። ጭቅጭቅም ያስፈልገዋል ከተባለ ባለድርሻ አካላት ዑለማዎች ቁጭ ብሎ እናንተ በርናመጅ ይዛችሁለት ልንጨቃጨቅበት ይገባል። ኪታብ ይዘን እንጨቃጨቅ። ከዚህ ውጭ አህለሱና እንጂ መጅሊሱ መምራት የለበትም የተባለ ከዚህ በኩል አለ። ከወዲያ ደግሞ አያደለም አህለሱና መምራት የለበትም በተለያየ ነገር ተይዟል እየተባለ ነው ያለው። ይሄ ተፋሲሉ መድረኩ ላይ መገኘት አለበት። ያም አህለሱና ነኝ ይላል፣ ያም አህለሱና ነኝ ይላል። ኩሉን የደዒ ውሳለን ቢለይላ። ስለዚህ ይህ መታየት ያለበት ቆም ብሎ መታሰብ መቻል አለበት። የመስጂድ መቅማማትን በተመለከተ በዚህ ሳምንት ውስጥ ከኦሮሚያ ክልል ሱፍይ ሆነው ተባረው የመጡ ኢማሞች እኛ ጋር ይገኛሉ። ኦሮሚያ ላይ ሱፊ ሰለፍ የለንም ምናምን ይላሉ። እየሰማን ነው ያለነው። በደንብ ነው ያለው። አፍ ላይ ላይኖር ይችላል፣ ተግባር ላይ እያየነው ነው ያለነው። ለምንድን ነው ውስጣችንና ላያችን አንድም አይሆንም? በእንደዚህ ብልጠትማ ሁሉም ብልጥ ሆኗል። ማንም ለማንም ቀድሞ የሚያልፈው የለም። ስለዚህ እዚህ ውስጥ ያለው ለአላህ ብሎ የተነሳ ከሆነ በእውነት በአላህ መስመር እመራለሁ ካለ መጀመሪያ እሱ ውስጡና ላዩን አንድ መሆን መቻል አለበት። ውስጣችን ሌላ፣ አይ አንለያይም፣ ከላይ ግን የሚሰራው ሌላ። ተግባሩ ነው። የሰው ልጅ ንግግሩ ሳይሆን ማንነቱን የሚያሳየው ተግባሩ ነው። ተግባራችን ሌላ ነው እያለ ያለው። በሁለተኛ ደረጃ ጊዜ ከመፍጀት ውጭ ምንሰራው ስራ የለም። ይህን አስምራችሁ ብትሄዱበት የተሻለ ይሆናል።
1 ደቂቃ።
አንዱ መርሐበን አንዱ አሁን እያጸደቀላችሁ ነው ሰው ያለው። እናንተ እዛ ላይ መሰብሰብ አልፈለጋችሁም ይሆናል እንጂ ከአንድ በኩል ምርጫው ከላይ ውረድ ይላል፣ ከአንድ በኩል ከታች ይምጣ ይላል። ሁለቱም ጀማዓ የተለያየ አመለካከት አለው። እንዴት አድርጋችሁ እንደምትሰሩት በደንብ አጥኑት። ይሄ ሊጠና ይገባል። በዚህ ጉዳይ ላይ ሐሳቡ ስብስብ ስላለ መስጠት አልፈልግም። በዚሁ በዝርዝር ቢታይ እላለሁ። አመሰግናለሁ።
ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እንግዲህ ከትናንት ጀምሮ በርካታ ነጥቦች ተነስተዋል። እንደ ባለሙያ በጣም በጣም እንደ ባለሙያ እነዚህ የተነሱት ነገሮች ጥሩ መነሻዎች ናቸው። በነገራችን ላይ እንትን አትበሉት፣ ይሄ መነሳቱን ይሄ ወደ ከአንድነት ምንድነው ወደ መለያየት ይወስደናል ብላችሁ አታስቡ። ይሄ መጀመሪያ መደረግ የነበረበት ነው። በእውነቱ በአጠቃላይ የተነሱት ነጥቦች የሚያሳዩት brainstorming session የሚባል አለ። አንድ ሰነድ ከመዘጋጀቱ በፊት ወይም ደግሞ ለአንድ ችግር መፍትሄ ከመታሰቡ በፊት መደረግ የነበረበት ስብሰባ አለ። ያ brainstorming session ይባላል። ወይም ደግሞ ሀሳብ ማዋጫ፣ ችግሩን የምናይበት መንገድ ማለት ነው። ባለሙያ መጀመሪያ ያለበት ከዚህ ነው። ሰነድ ለማዘጋጀት እጁን እስክሪብቶን ከወረቀት ጋር ከማዋሃዱ በፊት ማድረግ የነበረበት ይሄ ነበር። አሁን ይሄ ብዙዎቻችሁ ይገባኛል። 3 ዓመት ቆየ ምናምን አልተጀመረም፣ አልተሰራም። ዛሬ ይሄ ነበር የመጀመሪያው መሰራት የነበረበት። እንዴት ይሁን? ምን ምን ነጥቦች ይነሱ? ምን ምን ነገሮች ይካተቱ? ይሄ ነው አሁን ችግር ውስጥ የከተተን። ለእኔ ይሄ ሰነድ አይቼዋለሁ። አሁን ባለሙያዎች ያዘጋጁት ሰነድ ይጽደቅ አይጽደቅ ትላላችሁ። መውረድ አይችልም። ይሄ constitutional order የሚባል ነገር አለ። መሬት ላይ ማረፍ አይችልም። ብታጸድቁትም አይችልም። ይሄን ማወቅ አለበት። ከእንትኑ እንውጣ። ይሄ ሱፊ ሰለፊ ከሚለው አጀንዳ እንውጣ። የእውነት ነው፣ መውረድ አይችልም። ካስፈለገኛ በደንብ አድርገን ማሳየት እንችላለን። ሌላ ጊዜ በሰፊው ለምን እንደማይወርድ፣ ምን ምን ችግሮች እንዳሉበት። እስቲ ይሄ ሰነድ ተዘጋጅቶ እኮ ሲወያዩ ዑለሞቻችን ያወጡት ምንድን ነው? ዝርዝር ችግር አይደል ያወጡት? ልዩነት አይደል ያወጡት? ይሄን አልፈታም እኮ ይሄ ሰነድ። እንዴት ነው ይሄን ችግር ያልፈታ ሰነድ እንዲጸድቅ እንዴት ይታሰባል? እኔ ባለሙያዎች እኔ ብዙ ጊዜ ወቅሻለሁኝ። ማከብራቸው ወንድሞች አሉበት። ይሄን ጉዳይ ካዘጋጁት ወንድሞች በጣም ማከብራቸው ወንድሞች አሉበት። በጣም ነው ማዝነው በእውነቱ። ሌላው ቀርቶ ሌላ እንዲሁ አንድ የባለሙያን ችግር ለማሳየት እዚህ ጋር አይታችሁታል። ሰነዱን ማን ያጸድቀው የሚለው ላይ ተስማምተዋል። ትናንት ተነቦልናል። ተስማምተዋል? አልተስማሙም። Summary ሲሰራ ግን እንትኑ ላይ ቅድም አዩብ የተናገረው አለ፣ ምንድነው የመጨረሻ መግለጫው ላይ 26ቱ እንዲያጸድቁት ተስማምተዋል ብሎ አስፈርሟቸው። ዝርዝሩ ግን የሚያሳየው ግን ይሄን አይደለም። ተለያይተዋል፣ አይሆንም ተባብለዋል። እና ለምንድን ነው ችግራችን ሸፋፍነን አበስብሰን መሻይኮቻችን አታለን መፍትሄ እናገኛለን? አናገኝም። ችግር ነው። እኔ የሆነ ተልእኮ አለው ምናምን እኔ በዛ አላምንም። የትኛውም አካል ግን እስኪመስል ድረስ የእውነት በቃ የሆነ ተልእኮ ሙስሊሙን በቃ የሙስሊሙ መካከል ችግር ፈጥሮ ከችግሩ እንዳይወጣ ለማድረግ እንትን ያለ እስኪመስል ድረስ ነው የሰነድ ዝግጅቱ የሚያሳየው ማለት ነው። አሁን ለእኔ ገና ሰነዱን በአግባቡ ለማዘጋጀት መነሻ ነገር ነው አሁን እየተደረገ ያለው። በቃ ይሄ ውይይት በጣም ቆንጆ ነው፣ እንደ brainstorming ማለት ነው። በመቀጠል ወደ ምንድን ነው የሚኬደው? ወደ focus group discussion ይኬዳል። ያ ማለት አሁን ያየናቸው ሁለት ዘርፎች አሉ። አንዱ ዒልሙ የሚመለከቱ ናቸው። ሌላው ደግሞ ምሁራዊ ስራ የሚመለከት ነገር አለ። እነዚያን ነጥቦች ይዘን ምሁሩ የምሁሩን ስራ፣ ዓሊሞቹ የዓሊሞቹን ስራ ለብቻ ውይይት መደረግ አለበት። ዝርዝር ዝርዝር ተይዘዋል። ይሄ ሁሉ ችግር ከተነገረ በኋላ ማለፍ አይቻልም። It's impossible። ማንም መንግስትም ማንም ጫና አድርጎ ይሄን ሊያስኬደው አይችልም። ይሄ ሁሉ ችግር ተነስቶ፣ ይሄ ሁሉ ልዩነት ሀሳብ ተነስቶ መፍትሄ ሳይበጅለት ወዴትም መራመድ አይቻልም። ችግር ይዘን በርካታ ችግሮች አሉብን ሙስሊሞች እንደ ማህበረሰብ። ይሄን ችግር ሳንፈታ ችግር ይዘን በሀገር አቀፍ ደረጃ እየደረሰብን ያለውን ችግር በደል መፍታት አንችልም። በቃ የታመመ ሰው ህመሙን ይዞ መጀመሪያ መታከም አለበት፣ ጤነኛ መሆን አለበት። እንኳን ለሌላ ፈውስ ሊፈልግ ይቅርና እና ይሄ ትክክለኛ አካሄድ መሄድ አለብን። አያስኬድም። የእውነት ከእንትኑም እንኳን ብንወጣ ማለት ነው። ሁለተኛ አንዳንድ የተነሱ ነገሮች አሉ። በሙሉ የተነሱት ነጥቦች ሙሉውን structure የሚቀይር ነው ይሄ ሰነድ። አሁን ቅድም የተባለ አለ፣ አሁን ስምምነት እየተደረሰበት ያለ ነገር አለ። ዑለማ ይምራው፣ ዑለማ ይምራው የሚለው ነገር እሱም ብቻ ከተስማማን ይሄ ሰነድ በአጠቃላይ ይቀየራል። ነገራቸው ዑለማ ይምራው፣ ይሄ ባለሙያ አይሳተፍ አይደለም፣ ደጋፊ ነው። I think የ management ሰዎችም ጭምር አላችሁበትና support function እና line function የሚባል ነገር አለ። አንደኛ አጠቃላይ ተቋሙን የሚመራውና line ዋናውን መስመር የሚመራው ሙሉ በሙሉ ዑለማ ይሆናል ማለት ነው። ደጋፊ ነው የሚባለው ያኛው ምሁራን የሚገቡበት ማለት ነው። Line function ውስጥ ሁሉ ደጋፊ ሆኖ ይገባል በተለያየ መልኩ ማለት ነው። አመራሩ ግን በዑለማ ነው ማለት ነው። ይሄን ከተቀበል ይሄ የተዘጋጀው ሰነድ እንደገና ይከለሳል በዚህ ነጥብ ብቻ ማለት ነው። እና ከዚህ ነገር እንትን ባንል ለማለት ነው። ሁለተኛ frame ኣችን ደግሞ አሁን ቅድም አንዳንድ አደገኛ እንትኖች አሉ የሚሰነዘሩ ግምት ውስጥ የሚጥሉ፣ ለምሳሌ የሀገሪቷ የፌዴራል አወቃቀር እንዲህ ስለሆነ ከዛ እኔ እስልምና ሸሪዓ ህግ እኮ የሃይማኖታዊ ጉዳዩን አይደለም፣ የራሱን አይደለም፣ ለሌሎች በርካታ ሀገራት ሁሉ መመሪያ ሆኗል። መመሪያ ሆኗል። ለፈረንሳይ ህግ መመሪያ ሆኗል። እንዴት ነው እስልምና ከኢህአዲግ መዋቅር የሚኮርጀው? ያውም ለሀገሪቷ በርካታ ችግሮች እየተወቀሰ ነው የህገ መንግስት ራሱ።
አንድ ደቂቃ።
ቆይ እኔ ልንገራችሁ፣ አሁን ምን መሰላችሁ፣ ልጨርስ፣ ሰዓት ሲያልቅ አቆማለሁ።
ንግግር ሲጀምሩ ጀምሬ ያስኩታል። እኔ ስም ከጠራሁ በኋላ ካሜራዎች እዛ ሄደው እሳቸው እስከሚጀምሩ የባከኑ ሰዓቶች አሉ። እኔ ንግግር ሲጀምሩ የሰጠኋቸው ጊዜ አሁን 1 ደቂቃ ይቀረዋል ያሉ።
እሺ ልቀጥል። ሀሳብ እያቆራረጣችሁ ነው እና አዎ ተቋም በግርግር በጩኸት አይፈታም። ንገራችሁ ብዙዎቻችሁ ሆ የምትሉት እኔ ሰብኬ አላውቅም። ንገራችሁ ቆማችሁ እስልምና የምትሰብኩ ናችሁ። እንደዚህ አይነት ነገር ተገቢ አይደለም።
ይቀጥሉ፣ ይቀጥሉ፣ ሀሳቦትን።
እሺ፣ ተቋም የሚገነባው በውይይት በመወያየት ነው። አንድነት የሚመጣው በመነጋገር ነው፣ በመቀራረብ ነው። በዛ አግባብ ነው መካሄድ ያለበት።
እና ይሄ በአጠቃላይ የተነሱ ችግሮችን እና እንትኖችን ሳይፈታ መራመድ አይቻልም። እኔ ዝርዝር ወደ ውስጥ ከገባን ብዙ ስለሚያ ያ ወደ focus group ሲሄድ እዛ ጋር የምናቀርበው ይሆናል። በርካታ paper መስራት ይቻላል። እስካሁን በቀረበው ብቻ በርካታ ፕሮግራም መስራት ይቻላል። እና እንስከን፣ በራችን ቆልፈን እንወያይ፣ የምንፈልገውን ጠንካራ መጅሊስ እናቋቋም። ያ ካልሆነ ምንድን ነው የሚሆነው? በቃ እንደዚሁ በግርግር እንቀጥላለን ማለት ነው። ይሄ ደግሞ ሊፈቀድ አይገባም። ምክንያቱም ሙስሊሙ በርካታ ችግሮች አሉበት። ችግሮቻችን በሆነ መንገድ ይሄ መፍትሄ ተቀምጦለት ችግሮቻችን ወደ መፍታት መግባት መቻል አለብን ለማለት ነው። ወሰላሙ አለይኩም።
እሺ።
Dubbadhaa, dhiifama naa godhaa. Obboleeyyan keenyaa fi abbootii teenya warra bakka tanatti argamne wajjin marii tanarratti argamne, galatoomaa iddilii tana nuu kennuufi. Nuti gartee akka islaama guutuutti immaa haasawni irraa
ከሚያደርጉ ሌላው እንዲሰማቸው።
Akka haasawa akka Itoophiyaatti, akka biyya waliigalaatti haasawaa jirra. Wanni irraa haasawaa jirru waan waliigalaati. Markaba tokkorra jirra, markaba san irraa haasawaa jirra. Akkamitti namni waan fuula duratti fufu osoo hin tahin rakkoolee amma jirtu waa'ee amantaatiin, waa'ee ashaa'iraatii fi kana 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 osoo hin ta'in, wanni ashaa'iraan kaafamtee haasawamaa fi jirtu maqaa kanaan namni ajjeefamaa, maqaa kanaan namni arihamaa, maqaa kanaan tukuratiin nurra kennamtee namni keenya goddaamaa jira. Kanaafuu kitaabni amma ittiin bulmaata jaamee kaa'ame inni kun furmaata waan kana hundaatu as keessa jira jennee waan itti amannuuf isinii hojii ta'aa jira. Furmaata sana as keessatti hin agarre nuti immoo dura. Kanaafuu obboleeyyan kiyya.
ቢስሚላህ አልሐምዱሊላህ። አሁን እየተነጋገርን ያለነው እንደ ሀገር አቀፍ ነው። ስለዚህ ከዚህ ጉዳይ ላይ ተነስቶ በሰፊው እየተወያየንበት ያለነው አሽዓሪያ ማቱሪዲያ የሚለው ጉዳይ እንደ ቀላል የሚታይ ነገር አይደለም። ምክንያቱም እንደ ኦሮሚያ አሁን በዚህ 3 ዓመት፣ ባለፈው 3 ዓመት ውስጥ ያለው ትልቅ ችግር አለ፣ ትልቅ ዙልም አለ። በዛ ምክንያት ሰው እየሞተ ነው። በዛ ምክንያት ሰው ከመስጊድ እየተፈናቀለ ነው። በዛ ምክንያት ብዙ ዙልም አለ።
Kanaafuu ittiin bulmaata kana gizee deebinu, ittiin bulmaata majlisuu kanarratti higgii majlisni, dhiifama obboleeyyan kiyya, higgii majlisaa kana
የኦሮሚያ አህሉ ሱና ወልጀማዓ ማህበር
Isaanuma keessaan jiraanis እኔም ከነሱ አንድ ነኝ።
የለም፣ የተናገረው ትክክል አይደለም።
Dhagahi, dhagahi. Amma wanni nuti haasawaa jirru laal, waan kanarratti haasawaa jira, kitaaba kanarratti haasawaa jira.
ኧረ ከይቅርታ ጋር አንድ ጊዜ የምትናገሩት በደንቡ ዙሪያ ነው።
በደንቡ ዙሪያ ነው ይሄ ነገር ነው።
ያለፈ ምናምን
Kana
ደንቡ ውስጥ የለም።
ቢስሚላህ ሸህ ቃሲም፣ አሁን እያወራን ያለነው እኛ
መብቱ እዚህ ውስጥ ነው እየፈለግን ያለን።
ተመለሱና ጊዜያቸውን
ሂም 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 ሂም
ከደንቡ ውስጥ ደግሞ አሽዓሪያ ማቱሪዲያ የሚለው አንድ ነው። 26 ዑለማ የሚለው አንድ ነገር ነው። ስለዚህ እዛ ላይ ነው የምናወራው። ከዛ ውጭ ምንም የወጣነው ነገር የለም። እስክንጨርስ ድረስ ትዕግስት አድርጉና አዳምጡን ሁላችንም። ምንም ሌላ ነገር የምንፈጥረው ነገር የለም አሁን እዚህ ጋር ማለት ነው።
Rakkoo nama keenya irra gahaa jirtu inni kun furmaata jennee yaadna. Furmaata waan kana keessatti rakkoota ittiin bulmaata gandaatti illee inni kun furmaata jennee waan yaadnuuf mariirree turree jechuudha.
አሁን ያለው ችግር እንደ ኦሮሚያ በጣም ብዙ ችግር አለ። ይሄ ችግር ደግሞ የሚፈታው በመርህ ነው። እዚህ ሰነድ ላይ የሚካተቱ ነገሮች ሁሉ ተካተው ይሄንን ችግር የሚፈታ፣ ወደፊትም ችግር እንዳይፈጠር የሚያደርግ መሆን ስላለበት ሰነዱ በደንብ ታይቶ በደንብ ተከልሶ ያለውንም ችግር የሚፈታ፣ ወደፊት እንደዚህ አይነት ችግርም እንዳይፈጠር የሚያደርግ መሆን መቻል አለበት ነው።
Marii asirra walgeenyee goonu tanarraa ummata keenyaaf waan qabatamaa takka, waan waastinnaa qabaa takka fudhannee ummata keenya deebisuu waan qabnuuf, wanni waastinnaa ummata keenyaa ka kute kute, ta dabarte dabarte, madaan garaa ni haqamti, umaatii miti. Wal dhabaa warraa jaan dhiiga ilkeetii jaan, garii ni tufanii garii ni liqimsanii jaan, ta hafte dabarteeti. Tan ammoo fuula duraa tana ta dabarte dabarte akkamitti fuula dura waliin itti fufuu dandeenya?
ስለዚህ አሁን በተጨባጭ ያለውን የህዝባችንን የኡማውን ችግር መፍታት የሚችል መሆን አለበት ሰነዱ።
አቦ ይሄ ነገር አስተካክለው።
ስለዚህ በእንደዛ አይነት መልኩ ነው። አሁንም ችግሩን የሚፈታ ካልሆነ ምንም መፍትሄ ሊሆን ስለማይችል በእንደዛ አይነት መልኩ ነው መሄድ ያለብን ነው።
Kanaafuu obboleeyyan kiyya, namuu simmeetaawii ta'ee ganda keessaan namuu simmeetaawiin maqaa waa'uma fi osoo hin ta'in yoo rakkoo gillii fi dubbanne rakkoo hedduun nurra jira jechuudha. Rakkoon teenya akka jirtu taatee rakkoo ummataa taatee ilaaltee nuti obsaa jirra. Obsi keenya waa lamaaf: mootummaaf obsina, Haaji Muftiif obsina. Maaliif? Bakka nu bu'anii waan jiraniif Haaji Muftii fi mootummaa keenyaaf obsina. Rakkoon teenya ni dabarte jennee gizee jennee lameen kana laallee waan obsineef isiniis obsitanii rakkoo tan akkatti uummata keenyatti irraa itti eegartee dhaabbattu ta'uu qabdii, wanni tun furmaata ta'uu qabdii jennee yaannaa jechuudha.
እኛ ለሁለት ነገር ነው እስካሁን ድረስ ሰብር ያደረግነው፣ ለሁለት ነገር ነው። አንደኛው ለመንግስትና ለህዝቡ ብለን ነው። ሁለተኛ ሙፍቲ እዛ ስላሉ ብለን ነው ሰብር እያደረግን ያለ ነው። ስለዚህ ይሄ ታውቆ ችግራችን የሚፈታበት መንገድ መፈጠር አለበት። ኦሮሚያ ውስጥ ሱፊያ የለም የሚለው ትልቅ ውሸት ነው። ስለዚህ ይሄ እንዳካሄድ መስተካከል ያለበት ነገር ነው። ኦሮሚያ ከመጀመሪያውም ሱፊያ ነው። አሁንም ሱፊያ ትንሽ የሚባል አይደለም፣ majority ሱፊያ ነው። ስለዚህ ሱፊያ የለም የሚለው ቶሎ በፍጥነት መስተካከል አለበት።
Speaker amma kun dalagutti hin jiru, maaltu na dhaga'u jira? Amma kun hin dalagu, maaltu na dhaga'u jira? Tanaafuu yaanni keenya matadadaree dambiin kun wal qixxaatu qabaa, sirrii wal qixxaatu qaba, adliin as keessa kaa'amu qabdi. Al-adl, al-adl, al-adl. Maaliif namni quraanatti hin bulin, namni quraanni higga mangistiin hin aggadin, quraanni hin aggadin, kanarra sirraawee aggadamu qaba. Namni duraa walirraa namni kabajaa walii godhu qaba.
ስለዚህ ችግሮች ሁሉ ተቀርፈው አድል ባለው መልኩ ነው መተዳደሪያ ደንቡ መዘጋጀት ያለበት የሚለው ነው። ወላሁ አለም። ጀዛኩሙላሁ ኸይረን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እኔ መጀመሪያ አንድ ማስተካከያ ከመድረክ መስተካከል ያለበትን ለመናገር ነው የምፈልገው። ቀጥዬ እኔ መናገር የምፈልገው መጀመሪያ የሐረሪ ክልል እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝዳንት ነኝ። በህዝብ የተመረጠ፣ በፌዴራል እስልምና ጉዳይ ማረጋገጫ እውቅና ደብዳቤ የተሰጠ እስልምና ጉዳይ መሆኑን እንዲታወቅልኝ የምፈልገው። ቀጥሎ ደብዳቤ ያለ ነው የምናገረው እንጂ ያለ ማስረጃ አልናገርም። ልታዳምጡ ይገባል። ምንም አይነት መልስ መስጠት አትችሉም።
የጎንዮሽ አታውሩ። ችግር ካለ በኋላ ትናገራላችሁ።
በክልላችን
ቅድም ተናግሬያለሁ። ስህተትም ሊሆን ይችላል።
በክልል
ሊሆን ይችላል። አጀንዳ አይውጡ፣ ግን ማንነታቸውን ገልጸው ወደ አጀንዳው ይገባሉ። ቀጥሉ እባክዎ።
እኔ መጀመሪያው የማን ያጸድቃል፣ 25ቱ ምንድን ናቸው፣ ህገ ወጥ ናቸው ካልን በቃ 25ቱም እነ ሙፍቲም እነ ዶክተርም እነ ቃሲም ይውረዱ ማለት ነው። ቤቱም ማፍረስ ማለት ነው። ይውረዱ ማለት ነው። በቃ እናወርዳቸዋ እና ሌላ እናቋቁም ማለት ነው። ይሄ ትክክል እንዳልሆነ መወሰድ ያለበት። ከዚያ ውጭ አጀንዳ የለም እኮ፣ አጀንዳ ነው ይሄ። ይሄ ነው እኮ፣ ይሄ ነው ህጋዊነት ያለው፣ በጉባኤ ተጠቅሶ በቃለ ጉባኤያቸው ተይዞ በ500 በላይ ዑለማ ተሰብስቦ በሻራተን የመረጠውን አካል አያጸድቅም ብለን ካፈረስን ቤቱን እየመሰረትን ስላልሆነ ከመድረክ ይሄ ነገር መስመር ሊያዝ ይገባል። ቀጥሎ ያለው እኔ እንዳውም በቂ ውይይት አድርገናል። ለእናንተ ለአምስት ሰጥተን ስብሰባው እዚህ ላይ ቢበቃ ቆንጆ ነው። በቃ ይሄ ቤት እያስማማ ወይም ሙስሊምን ወደ አንድ መድረክ እያመጣ አይደለም፣ የጎንዮሽ እየተወራ ነው ያለው። ስለዚህ ነጥቦቹ ያው ተጠቅሷል። የተጠቀሰው ላይ አስተያየት ሰጥተናል። በቂ ነው።
ይህ ስብሰባ ቢያበቃና ወደ 25ቱ መልሰን ቤቱን መመስረት ላይ ብናተኩር ይሻላል ነው የሚለው። ሰላም አለይኩም።
አህመድ የሱፍ፣ አህመድ የሱፍ።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ። እኔ ላቀርብ የምፈልገው ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተቋቋመው እንደምታውቁት በ1968 ነው። ከዛን ጊዜ ጀምሮ ደንብ አልነበረውም ወይ? እስከዚህ ድረስ የተመራበት ደንብ ሲፈርስ ምናልባት አብዮታዊ ሳይሆን ያለው ደንብ ተይዞ ችግሩ ይቀረፋል፣ ይስተካከላል እንጂ ጭራሽ ምንም ደንብ እንደሌለው የውስጥ ደንብም እንደሌለው ተደርጎ መሄዱ ትክክል አልነበረም። ማሻሻያ ማድረግ ሲገባ አጠቃላይ ቀዶ መጣሉ እዛ ጋር ነበር በሽታው የሚል የግል አስተያየት አለኝ። አንዱ። ሁለተኛው ችግራችን እዚህ ቁጭ ብለን አሁን እንኳን ስንሰማ የሙስሊሙ ችግር የደንብ ችግር ነው ወይ? ደንብ ስለሌለን ነው እስካሁን ድረስ አንዱ ታንዱ እየተፈነቃቀለ፣ መስጂድ እየተባረረ፣ ያን ያን እያወገዘ፣ እየተወጋገዘ፣ ናውጣና ግባ እየተባባል፣ አንዱ የሾመውን አንዱ እየሻረ፣ የደብዳቤ ጋጋታ ሁላችን የምናውቀው ሐቅ እንነጋገር ተተባባል ደንብ ስለሌለ ነው ወይ ይህን ያመጣብን ብለን በሽታውን ብንፈትሽ መፍትሄውን እናገኘዋለን። ስለዚህ ለዚህ ችግር የሆነው ደንብ ስላላጸደቅ ወይንም ደንብ ስለሌለው ተቋሙ እኛ በዛ ችግር ሆን ወይንም ተረበሸ ሙስሊሙ ሳይሆን የውስጥ ልዩነታችን ግልጽ የሆነ ስላለ ነው። አንዱ የራሱን ሊያስፋፋ ያን የራሱን ሊመክት ወይ ያኛው የራሱን በሚለው ብቻ ስለቆምን እንጂ ለሙስሊሙ ብንቆም ሐቂቃ አንድነት የውስጣችንና የቀልባችን ቢኖር አንድ ቢሆን፣ የዛሂርና የባጢናችን አንድ አይነት ቢሆን በነበረው ደንብ እየሰራን ማስተካከል ይቻል ነበረ። እዛ አንድ ስህተት አለ። አሁንም የደንብ ችግር ነው ብዬ እኔ በእኔ አስተያየት አላምንም እንደ አንድ ግለሰብ። ሁለተኛው 26 ዑለማዎች ያጽድቁት ይሄን ደንብ ያጽድቁት ታለፈው እንማር። ሸራተን ላይ የተደረገው ስብሰባ ነው እንጂ ጉባኤ የለም። እልቅስ 26ቱ ባሉበት ላይ ሌላ ሰው ጨምረን፣ ሌላ ዑለሞች ጨምረን ቢያንስ እንኳን የ60 ሚሊዮን ሙስሊም፣ የ50 ሚሊዮን ሙስሊም 26 ነው የሚወክለው። 26 ሰው ከ1 ሚሊዮን እንኳን አንድ ሰው ብንሰጥ 60 ሰው ይሆናል በቁጥሩ ቢያንስ። ስለዚህ እኔ መፍትሄ ብዬ የማኖረው 26ቱ እንዳለ ቢያንስ 300 ዑለማዎች ተመርጠው አሉ የሚባሉት በኢትዮጵያ ውስጥ የሚያቀሩት 15 ዓመት 20 ዓመት ያቀሩት ተሳትፈውበት ደንቡን ቢያጸድቁት የሁሉንም መንፈስ ይገዛል ብዬ አስባለሁኝ። እኔ ማጽደቅ ላይ 26ቱ ያጽድቁት ማለት ግን አመጣጣቸው ግልጽ ነው። ተመርጠው በመስፈርት ወጥተው በማቅራት ወይንም በዒልም መስፈርት የመጡ አይደሉም። ስለዚህ ይፍረሱም ሳይሆን እነሱም ባሉበት ላይ ተጨማሪ ሌላ ዑለማዎች አስቀምጠን ይህን ደንባችን የሚያጸድቁ ቢደረግ እኔ የተሻለ ነው የሚል አቋም አለኝ። ሶስተኛው ሐሳቤ ምርጫ ስንል የፖለቲካ ምርጫ ነው እንደምንመርጠው፣ የሚኒስተርነት ነው እንደምንመርጠው፣ የሃይማኖት ጉዳይ አይደል እንደምንወያየው። ሌላ አጀንዳ ካለ አላውቅም እኔ። አለበለዛ በቀበሌ፣ በዞን፣ በወረዳ፣ በምን እንደዚህ እንደውም አሁን ቅድም ትሰማ አካለ ጎደሎ የሆኑ ሰዎች እንዲሳተፉ እንዴት አይነት ሐሳብ ነው የምናወራው? የሃይማኖት ተቋማት የምንገነባ ተሆን የሚመራው ዑለማ ነው። ድጋፍ የሚሰጡ መቼም ጊዜ አልተከለከሉም። አሁን እኮ ፍጥጫ ያለው ዑለሞቹ አያውቁም፣ ዑለሞቹ አይ እንደዚህ የሚባል አለ እንደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አልመሩም እንደ አስተዳደራዊ፣ አልመሩም እንደ ወታደራዊ፣ አልመሩም እንደ ሃይማኖታዊ። ስለዚህ የኔ አቋም ምርጫ መሆን የሚገባው በዑለሞቹ ነው። ምርጫ መሆን የሚገባው ተላይ ወደታች እንጂ ቀበሌ ተሰብስቦ ህዝብ ለዑለማ መርጦ ይልካል የሚለው እንደኔ የሚያሰድን አይደለም፣ ትክክላዊ መስመርትም አይደለም ብዬ ነው ማምነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይህ እድል ስለሰጠኝ በጣም አመሰግናለሁ። ብዙ አልናገርም። ዋናው መናገር የምፈልገው ቅድም ወንድሜ ሙሐባ የተናገረው ላይ ለመጨመር ነው።
ይሄንን ሰነድ ያዘጋጁ ሰዎች አንዳንድ ማስቀመጥ የነበረባቸው ጉዳይ ነበር። ይሄ ምንድነው? ምን ግብአት ነው የወሰዱት? ግብአት የወሰዱት ምናልባት ድሮ የነበረውን የመጅሊሱን መተዳደሪያ ደንብ እንደ ግብአት ከወሰዱ ትክክል ነው። ግን እዛ ላይ እሱን ሙሉ በሙሉ እንደ ግብአት እንደወሰዱ የሚያሳይ ነገር የለም። ሌላው ደግሞ ይሄ እየተነገረ እንዳለው ከ60 ሚሊዮን ሕዝብ በላይ የሚተዳደርበት፣ ሃይማኖታዊ ተቋሙን የሚመራበት መጅሊስ ነው እና በዚህ ጉዳይ ላይ በችኮላ የሚደረግ ነገር የለም። አልሐምዱሊላህ አሁን በተሻለ ሁኔታ ነው ያለነው። መጅሊስ እውቅና አግኝቷል በመንግስት። ስለዚህ በራሱ መንገድ ራሱን እንዲያደራጅ እውቅና ሰጥቶታል። ስለዚህ አሁን መጅሊስ አለን፣ እየሰራ ያለ መጅሊስ አለን። የሚያስቸኩል ነገር የለም። የጎደሉት ነገሮች ልመለስና እንደዚህ አይነት ሰነድ ሲቀርብ ጥናት መደረግ አለበት። አንደኛ ጥናቱ እስከ ዛሬ ድረስ የኢትዮጵያ ዑለማዎች እንዴት ነበር ሃይማኖታቸውን ይመሩ የነበሩት? እንዴት ነበር ሲያስተምሩ የነበሩት? እንዴት ነበር ዲኑን ሲጠብቁ የነበሩት? ከዚያ በኋላ መጅሊስ የሚባል ከተቋቋመ በኋላስ እንዴት ነበር ይተዳደር የነበረው? ከዚያ ተነስቶ ደግሞ ሌሎች አገሮችስ እንዴት ነው መጅሊስን የሚያስተዳድሩት የሚለው ነገር በደንብ መቀመጥ ነበረበት። አንዳንድ ሀገሮች እስላማዊ መንግስት የሆኑ ሀገሮች አሉ፣ እንደ ሳዑዲ አረቢያ፣ እንደ ግብፅ፣ ሌሎችም። እነሱ ለምሳሌ እንደ አውቃፍን በሚኒስትር ደረጃ ያደራጃሉ። እኛ እንደዛ የለንም፣ ያን መውሰድ ልንወስድ አንችልም። ከኛ ጋር የሚመጥን የዓለም አቀፍ experience ምንድን ነው የሚለው መካተት ነበረበት። ሌላው ደግሞ እሳቤያቸው ላይ ችግር እንዳለው ይገባኛል። ዑለማ ሲባል ምንም የማያውቅ ነገር አድርገው ነው የሚያስቡት። እኔ እንዳየሁት ዑለማ ማለት እኮ የእስልምናን ታሪክ ማወቅ አለብን። ይህን ሁሉ ስልጣኔ ለዓለም ያበረከተ ነው። ስለ ህንፃ፣ engineering፣ ሕክምና፣ mathematics እነዚህን ሁሉ invent ያደረጉ ባለቤቶች ናቸው እነዚህ ሰዎች። እንደምታውቁት በ Ottoman Empire ጊዜ ድረስ ዓለምን part of the world የሚመሩ የነበሩ ናቸው። ሁሉም አይነት ነገር ያላቸው ናቸው። የአስተዳደራዊ እውቀትም በል የሂሳብ እውቀትም በል ሁሉም ነገር ያላቸው ናቸው። ከእሳቤያችን እነዚህ ሽማግሌዎች ወይንም እነዚህ ደረሳዎች ብለን ከወሰድን፣ አዎ ዛሬ አብዮተኛ የሆነው ወጣት እንዲህ ሊቀማቸው የሚለው መንደርደሪያ እናመጣለን ማለት ነው። ስለዚህ አሁንም ቢሆን ይሄ ሰነድ የሚያጣላን እነዚህ ጉድለቶች ስላሉት ነው። ጉድለቶቹ ምንድነው? ምንድነው ታሪኩ? የሌላ ሀገር ልምድ ምንድነው የሚለው አልተቀመጠም። መነሻ reference የለውም document ኡ። ሰዎቹ ይሄን ያጠኑት ሰዎች background ኣቸውስ ምንድን ነው የሚለው ነገር እዚህ ላይ አልተቀመጠም። እኔ ከኔ የተሻሉ ብዙ ሰዎች ሊሆኑ ይችላሉ እዛ ውስጥ ያሉት። እኔ ከሰነዱ ያየሁትን ነው የምገልጸው። ሌላው መቀመጥ ያለበት ነገር መጅሊስ፣ እሺ፣ መጅሊስ ለምንድን ነው መጅሊስን የምንፈልገው? እኔ አንድ የማስታውሰው ነገር አለ። ባለፈው ጠቅላይ ሚኒስትሩ ሲያናግሩን ዒድ ከእናንተ ጋር የሰገደው ግማሹ ሌባ ነው አሉ። እንደዚሁ ደግሞ መስቀል ነው ምንድን ነው ጥምቀት የነበረው የሃይማኖት አባቶች ስራችሁን አልሰራችሁም አሉ። ምንድን ነው ዓላማችን? ይህንን የሃይማኖት ተቋም ለምን እንፈልገዋለን? ምርታማ የሆነ ሀቀኛ የሆነ ትውልድ ለመቅረጽ ነው አንደኛው። ብዙ ነገሮች አሉ እና ይህንን ህብረተሰብ በተገቢው ተሳትፎ በኢትዮጵያ እድገት ላይ ሊኖረው እንዲገባ ማድረግ መቻል አለብን። እና ራዕያችንስ ምንድን ነው? ራዕይ መጅሊስን ዛሬ አንዴ ትንሽ ጨምርና ልጨርሳችን ሀሳብ። እቺን ሀሳብ 2 ቀን ሳልናገር ቆይቼ ነው ዛሬ የምናገረው። ምንድነው ራዕያችንስ ምንድነው? ዛሬ ምን ላይ ነው ያለው መጅሊሱ? ከ20 ዓመት በኋላ ምን አይነት መጅሊስ ነው? ከ20 ዓመት በኋላ በእስላሙ ህብረተሰብ ላይ ምን አይነት ተጽዕኖ አምጥቶ ምን አይነት ህብረተሰብ ነው የምንጠብቀው? በቤተሰብ፣ በግለሰብ ይሄን አይነት ነገር ተቀምጧል። ይሄ ሁሉ ጥናቱ የጎደለው ነገር ነው የሚያጣላንና ወደ ጥናቱ በደንብ እንሂድ የሚል ነገር ነው ያለኝ። ጥናቱ ማለት ህጉ ህገ ደንቡ ሳይዘጋጅ የእሱ መንደርደሪያ የሚሆነው concept ምንድን ነው?
እናመሰግናለን። ልክ ነው።